ጳጉሜ በግዕዝ ጨመረ ከሚለው የግዕዝ ግስ የወጣ ተውሳክ ወይም ተጨማሪ ማለት ነው። ወርሃ ጳጉሜ በዘመናት ቀመር በ4 ዓመት አንዴ ማለትም በዘመነ ዮሐንስ 6 ቀናት ሲኖራት፣ በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ ደግሞ 5 ቀናት ብቻ ይኖራታል። ወርሃ ጳጉሜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌታችን ነገረ ምጽአት ለፍርድ ወደዚህ ምድር የሚመጣበት ወቅት የሚታሰብበት ነው። በዚህም የሚዘመረው መዝሙር፣ የሚነበቡ ምንባባት፣ ቅዱስ ወንጌሉ እንዲሁም የሚሰበከው ምስባክ ይህንኑ የሚያሳዩ ናቸው። በቅድስት ቤተ ክርስቲያናችን በወርሃ ጳጉሜ ከሚታሰቡና ከሚከበሩ ታሪካዊ መጽሐፍ ቅዱሳዊ በዓላት መካከል በየዓመቱ ጳጉሜ 3 የሚከበረው የሊቀ መላእክት የቅዱስ ሩፋኤል ዓመታዊ ክብረ በዓል በታላቅነቱ በልዩ ልዩ መንፈሳዊ ስነ ስርዓት በድምቀት ይከበራል። በዚህም ዕለት ሊቃውንት አባቶቻችን እንደሚነግሩን የሰማይ ደጆች የሚከፈቱበት፣ ቅዱሳን መላእክት የምእመናንን ጸሎት፣ ልመና፣ መስዋዕቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። አባቶችም እናቶችም በትውፊት በዚች ዕለት ዝናብ ሲዘንብ በእምነት የቤታቸውን ዕቃ ከሰማይ በሚወርደው ዝናመ ምሕረት እንዲባረክላቸው ከውጪ በማውጣት ያስመቱታል። እንዲሁም በዕለቱ በሚዘንበው ዝናብ ይጠመቁበታል። ምዕመናን ይችን ወር ጸበል በመጠመቅ፣ በመጾም፣ በጸሎት፣ በሱባኤ በፈቃደኝነት የሚያሳልፉት መጪው አዲስ ዘመን የተቀደሰ የተባረከ እንዲሆን በመማፀን ለዚህ ወቅት ያደረሳቸውን ቅዱስ አምላካቸውን በማመስገን የሚያሳልፉት ነው። ጳጉሜ 3 በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ታስቦ የሚውለው የሊቀ መላእክት የቅዱስ ሩፋኤል በዓል። ሩፋኤል የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ እኔ ሩፋኤል ነኝ በማለት እንደተናገረ የሰው ልጆችን የሚጠብቅ፣ የሚያማልድ፣ የሚያስታርቅ ያለማቋረጥ አምላካችን ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። አባቶቻችን ቅዱሳት መጻሕፍትን መሰረት አድርገው መልአኩ ቅዱስ ሩፋኤል ከእግዚአብሔር በተሰጠው ጸጋ ሕሙማንን የሚፈውስ፣ ማኅፀንን የሚፈታ፣ አጋንንትን የሚያሳድድ፣ የምሕረትን ደጅ የሚጠብቅ፣ መንገድ መሪ፣ ጋብቻን የሚባርክ መልአክ፣ ዓይነ ስውራንን የሚያበራ በማለት ይገልጹታል።
ሩፋኤል ማለት የስሙ ትርጓሜ ምን እንደሆነ ሊቃውንቱ ሲያብራሩ ፈታሄ ማህፀን ማለት ነው። እናቶቻችን በአስጨናቂቱ ሰዓት በሞትና በሕይወት መካከል ሆነው በሚጨነቁበት ሰዓት፣ በሚያለቅሱበት ሰዓት፣ በሚያነቡበት ሰዓት የእናቶቻችንን ማህፀን ፈቶ ጭንቃቸውን አቅሎ ልጅ ወልደው ታቅፈው እንዲስሙ ምጣቸውን እንዲረሱ የሚያደርጋቸው ሩፋኤል መልአክ ነው ይለዋል። ችግር አቅላይ ማለት ነው። ችግር ፈቺ ማለት ነው። ሐኪም ማለት ነው። የነፍስና የስጋ ሐኪም። ሁለተኛው ትርጓሜ ሩፋኤል ማለት ሰዳዴ አጋንንት ማለት ነው። አጋንንትን የሚያባረር ማለት ነው። በሶስተኛ ደረጃ ሩፋኤል ማለት አብራሄ እውራን ማለት ነው። እውራንን የሚያበራ፣ ዓይን ለሌላቸው ዓይን የሚሰጥ፣ ዓለም ጨለማ ለሆነችባቸው ብርሃን የሚሰጣቸው፣ ችግር ጨለማ ላደረገችባቸው የሕይወታቸውን እንቆቅልሽ የሚፈታላቸው ብርሃን ማለት ነው። ይህን በዓል ነው የምናከብረው። ቤተ ክርስቲያን ዝም ብሎ በዓል የላትም። ቤተ ክርስቲያን ዝም ብሎ ታሪክ የላትም። ታሪኳ ወርቅ ነው፣ ዕንቁ ነው። ተነግሮ አያልቅም፣ ተሰምቶ አይጠገብም። ምናልባት እኔና እናንተ ዓለም ስለምታደክመን ስለምታሰለችን አጭሩ ረጅም ሊመስለን ይችላል፣ ጠባቡ ሰፊ ሊመስለን ይችላል እንጂ የቤተ ክርስቲያን ወጓ፣ ማዕረጓ፣ ክብሯ፣ ታሪኳ ቢነገር ቢዘረዘር አያልቅም። የዚች ስንዱ እመቤት ልጆች ነን።
ጳጉሜ 3 የመልአኩ ቅዱስ ሩፋኤል በዓል የሚከበርበትን ምክንያት አባቶች መጽሐፍ ቅዱሳዊ ታሪኩን ጠቅሰው በሰፊው ያስረዳሉ።
በብሉይ ኪዳን ዘመን በመጽሐፈ ጦቢት እንደተጻፈ አንድ ጦቢት የሚባል ከንፍታሌም ወገን የነበረ ቅን ሰው ነበረ ይላል። ይልቁንም ምጽዋት መመጽወት ይወድ ነበረ። አባቶቹ የሰሯትንም ስርዓት ወደ ኢየሩሳሌም ከአሴር ምርኮ ምድር እየወጣ ያከብራት ነበረ። ተመልከቱት፣ ይሄ ስርዓት ነው፣ መጽሐፍ ቅዱስ ነው። ጦቢት በዓመት አንድ ጊዜ ኢየሩሳሌም እየወጣ ያከብር ነበር አለ። ዛሬም እኛ በየዓመቱ በየክብረ በዓላቱ ቤተ ክርስቲያን ሰይማ ባቆመችልን በዓላት ሁሉ እየተገኘን የምናከብረው ተያይተን ለመመለስ አይደለም፣ ለመባረክ ነው፣ ለመፈታት ነው፣ ለመቀደስ ነው፣ እግዚአብሔርን ለማየት ነው፣ ክብሩን ለመውረስ ነው። በዓሉን የሚያከብር ነበረ፣ ምጽዋት ያደርግ ነበረ። የሚኖሩት በባዕድ አገር በምርኮ ነበርና እነዚያ የማረኳቸው ሰዎች ወገኖቻቸው እስራኤላውያንን ራስ ራሳቸውን እያሉ እየገደሉ ሜዳ ላይ ይጥሏቸው ነበረ። አስከሬናቸው ገበያ ላይ ተሰጥቶ ፀሐይ ሲሞቅ ይውል ነበረ ይላል። ያንን የቀበረ እንኳን ይገደል ነበረ፣ ይረሸን ነበረ፣ መከራ ይደርስበት ነበረ። ከዚህ የተነሳ የስደተኞቹን አስከሬን የሚቀብር አንዳች ሰው አልነበረም። ይህ ሰው ይገርማችኋል፣ በሕይወቱና በነፍሱ ተወራርዶ እግዚአብሔርን አምኖ የወገኖቹን አስከሬን ቀን ቀን እየጎተተ አንዳንድ ዝግ ቤት እየዋለ አዳሩን ይቀብር ነበር ይላል። እግዚአብሔር ልጆች፣ አዳሩን ይቀብር ነበረ። ታዲያ ከወገኖቹ መካከል አንዱ ነገር ሰራበት። ንጉሥ ሆይ አንተ ለመዘባበቻ ቀን ቀን ስትገድል ብትውል ምን ዋጋ አለው? ሌሊት ሌሊት እንቅልፍ አጥቶ እየሰበሰበ አስከሬናቸውን ከውርደት የሚታደግ ጦቢት አለ አሉት። ጦቢት አለ። ስለዚህ ይህ ሰው እያለ ያንተ የንግስና ሰገነት ከፍ አይልም፣ ያንተ አዋጅ አይጠበቅም አሉት። ከዚህ የተነሳ በስደት ላይ ስደት እንደገና ከአሦር ወደ ምድያም ተሰደደ። በዚያም በብዙ መከራና ጭንቀት ይኖር ጀመረ። የነበረው ንጉሥ ሲሞት እንደገና እርቅ ፈጸመና ወገኖቹ ወዳሉበት ወደ አሴር ምድር ተመልሶ አሁንም በምርኮ መጣ ይላል። በዚያም እግዚአብሔርን በእውነትና በቅንነት እያገለገለ ይኖር ነበረ ይለዋል።
ክርስቲያን በብዙ እንደሚፈተን በበጎ ስራውም ውስጥ መሰናክል እንዳለበት ልበ መልካሙ ጦቢት ዓይኑ እንደታወረ ታሪኩ ይነግረናል።
ታዲያውን መጣና በቤቱ ምሳ አደረገ፣ ግብዣ አደረገ። ብቻውን መብላት አይወድም። የእግዚአብሔር ልጆች፣ ጦቢት የሚገርም ሰው ነው። ብቻውን መብላት አይወድም ነበር። ልጁ ጦብያን ሂድና እባክህን በጎዳና ከወገኖቻችን አንድ ሰው ካገኘ ይዘናና ምሳ እንበላለን ብሎ ላከው። ሲሄድ ልጁ ገበያ ላይ ያንድ ወገናቸው አስከሬን ወድቆ ፀሐይ ይሞቃል። መጣና ለአባቱ ነገረው። የወገኔ አስከሬንማ ፀሐይ ላይ ሆኖ እንዴት ምሳ በላለሁ አለና የቀረበውን ምሳ ትቶ ሄዶ የወገኑን አስከሬን አንድ ዝግ ቤት አስገብቶ ዋለ ይላል። ማታ ላይ ወሰደና ሰው እንዳያየው ያንን የወገኑን አስከሬን ቀበረ። ከቀበረ በኋላ ወደ ቤት እንዳይገባ በካህን አልተናዘዘም ነበርና ዛፍ ስር አደረ ይላል። ያን ጊዜ ወፍ ከላይ ሆና ጽዳጇን ጣለችበት፣ ዓይኑ ታወረ ይላል። የበጎ ስራ ፈተና አለው። በበጎ ስራ መሰናክል አለ፣ ወጥመድ አለ።
የማያራምድ ነገር አለ። ይህ ሰው በጎ ነገር እያደረገ ነው፣ የሚገባውን ነገር እያደረገ ነው። ሰይጣን ፈተነው። ወደ ቤቱ ሲገባ ሚስቱ ከስራ ቦታ አንድ በግ ይዛ መጥታ ባ ትላለች ቤት። ይህችን በግ ከየት አመጣሻት አለና ጠየቃት። ደሞዝሽ ለዚህ አይበቃም፣ ከየት አመጣሻት አላት። እንዴ ምን ችግር አለው? በደሞዜ ላይ ይህችን ዳረጎት አድርገው ጨምረው ሰጡኝ አለችው። አይ አይቻልም፣ ሰርቀሻት ከሆነ መልሻት አለና ባለቤቱን ገሰጻት። እንዲህ ያለ ሰው ነው እውነተኛ ሰው፣ ቅን ሰው፣ በእውነትና በእውነት የሚኖር። እንዲህ ብሎ ሲናገራት ባለቤቱ ተናደደችና ተቆጣችና እንዲህ አለችው፣ አይ ጻድቅ መሳይ ምጽዋትህና ጸሎትህ ወዴት አለ? ይሄው አሁን ብሎ ብሎም አይነ ስውር ሆነሃል፣ ደካማ ሆነሃል፣ ወንበር ላይ ተጎልቶ የሚውል ሽማግሌ ሆነሃል። ያንተ ጽድቅ ምኑ ላይ ነው? ያንተ ጸሎት ምኑ ላይ ነው? ያንተ ምጽዋት ምኑ ላይ ነው አለችው። ልብ የሚያደማ ንግግር፣ አጥንት የሚሰብር ንግግር። ዛሬም እንዲህ ያሉ ሰዎች አሉ በምድራችን የሰውን ተስፋ የሚያጨልሙ፣ የሰውን ሕይወት የሚያደርቁ፣ ክፉ ነገር ከአንደበታቸው የማይለያቸው፣ ክፉ ነገር ጽድቅ የሚመስላቸው፣ አድማ፣ ሀኬት፣ ተንኮል በጎ ነገር የሚመስላቸው አሉ።
ለተቸገሩ ፈጥኖ ደራሽ፣ ለተጨነቁ አማላጅ ሆነው የእግዚአብሔር መልአክ ቅዱስ ሩፋኤል ለጦቢትና ለራጉኤል ልጅ ለሳራ በጭንቀታቸው ወቅት ደርሶላቸዋል።
የጦቢት ልቡ ተነካ፣ ወደ እግዚአብሔር አለቀሰ፣ መረር ብሎ አለቀሰ። አሁንስ አለ ከመኖር መሞት ይሻለኛል አለ። አሁን በዚህ ዓለም እንዲህ ተንቄ ከምኖር፣ ሚስቴ እየሰደበችኝ ከምኖር፣ ተዋርጄ ከምኖር መሞት ይሻለኛልና ነፍሴን ውሰድ ብሎ ወደ እግዚአብሔር በዓይነ ስውር ዓይኑ እያነባ ጸለየ፣ አለቀሰ ይላል። በዚያችው ሰዓትና ሌሊት ደግሞ ወለተ ራጉኤል ሳራ የተባለች ለሰባት ወንዶች አጋብተዋት ሰባት ባሎቿም የሞቱባት አስማንዲዮስ የሚባል ጋኔን በጭኗ አድሮ የሚያሰቃያት ሴት እንዲሁ ሽሙጥ ደረሰባት፣ ስድብ ደረሰባት። ይህች ወንደ በላ፣ ይህች መቅኖቢስ፣ ይህች ገደቢስ ወንዱን ሁሉ ጨረሰችው እያሉ ይጠቋቆሙባት ጀመረ፣ ይሳለቁባት ጀመረ። እርሷም በዚያች ሌሊት ዓይኖቿ በእንባ ተሞልተው ጉልበቶቿ እየተብረከረኩ በእግዚአብሔር ፊት ቆማ እንዲህ ብላ ጸለየች። ልክ እንደ ጦቢት እንዲህ እየተሰደብኩ ከመኖር መሞት ይሻለኛልና እግዚአብሔር ሆይ ነፍሴን ውሰዳት ብላ ወደ እግዚአብሔር ጸለየች። በዚያች ሌሊት የሁለቱንም ጸሎት ፈጥኖ ደራሹ ቅዱስ ሩፋኤል ሰማቸው ይላል። ምስጋና ለስም አጠራሩ ይሁን። በዚህ ሁኔታ እያሉ ጦቢት አንድ ነገር ትዝ አለው። እኔ ልሙት ብዬ ተማጸንኩ፣ ልጄ አለ፣ እሱን እኮ መምከር አለብኝ አለና ልጁ ጦቢያን ጠራው። ልጄ ጦቢያ አለው፣ በሕይወት ዘመንህ እግዚአብሔርን ፍራ፣ ሰውን አክብር፣ ከሕጉ ከሥርዓቱ ፈቀቅ አትበል፣ እናትህንም ውደዳት አክብራት፣ አንተን በማህፀኗ ተሸክማ ብዙ መከራ አይታለችና ብሎ ልጁን መከረው። እንደውም አለው ምጽዋት ስታደርግ አትሰስት አለው። ይሄን ብሎ መከረው። እንዲሁም ደግሞ በምድያም ምድር በምርኮ ያለው ገባኤል ከሚባል ወዳጄ ቤት ያስቀመጥኩት ገንዘብ አለና እርሱን ሄደህ አምጣ አለው። አባቴ እኔ ምድያምን አላውቀውም፣ ገባኤል የሚባለውም ሰው አላውቀውም፣ እንዴት አደርጋለሁ ብሎ መለሰለት። ሂድና አብሮ የሚሄድ ሰው ፈልግ፣ ወረታውን እንከፍለዋለን ብሎ አባቱ አዘዘው። ወደ ሜዳ ወጣ።
በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና ተብሎ በቅዱስ መጽሐፍ እንደተጻፈ የጦቢት ልጅ ጦቢያ ቅዱስ ሩፋኤልን በሰው አምሳል መንገድ ላይ አግኝቶታል።
ወደ ሜዳ ሲወጣ መልአኩ ቅዱስ ሩፋኤል በጎልማሳ ሰው አምሳል ተገናኘው ይላል። ምስጋና ለመልአኩ ይሁን። ቅዱስ ሩፋኤል መንገድ ላይ ያገኘው፣ መንገድ ላይ ጠብቆ ሰላም አለው።
ወዳጄ አለው ጦብያ። አቤት አለው። ወደ ምድያም ወደ ገባኤል ቤት ከኔ ጋራ የሚሄድ ሰው እፈልግ ነበረ፣ ከኔ ጋራ መሄድ ትችላለህ አለው። ኧረም ደስ ይለኛል፣ ምድያምን አውቀዋለሁ፣ በገባኤልም ቤት እኔ ነበርኩ፣ አገልጋይ ነበርኩኝ፣ አብረን እንሄዳለን አለው። ደስ እያለው ቆይ ለአባቴ ልንገረው አለና እየተንደረደረ መጥቶ አባባ ሰው አገኘሁ አለው። ጥራው፣ ከየት እንደሆነ ማንነቱን ልወቅ አለው። አስጠራው። አንተ ወዳጄ አለው፣ ሀገርህ ከወዴት ነው? ዘመዶችህስ እነማን ናቸው ብሎ ጠየቀው። መልአኩ ሩፋኤል እንዲህ አለው፣ ከልጅህ ጋር እንድሄድ ነው የምትፈልገው ወይስ የኔን አገር የኔን ዘመድ አዝማድ ነው የምትፈልገው አለው። አይ እንደው ለማወቅ ፈልጌ ነው አለ። ወገኖችን መመራመር ለምን አስፈለገ አለው። አይ ላውቅ እወዳለሁ አለው። እሺ ደስ ይበልህ፣ እኔማ የታላቁ ወንድምህ የአናንያ ዘመድ አዛርያ ነኝ አለው መልአኩ ሩፋኤል። ተመልከቱ፣ እሱ ቅዱስ ሩፋኤል ነው፣ ግን አልገለጸላቸውም፣ አያውቁም። አንተ የደግ ሰው ልጅ ነህ፣ አንተ መልካም ሰው ልጅ ነህ ብሎ አቅፎ ሳመው፣ አከበረው። በል እንግዲህ ከልጄ ጋር ሂድ፣ በየቀኑ አንዳንድ ዲናር አስብላችኋለሁ አለና የሚገርም መልእክት አስተላለፈ ጦቢት። እግዚአብሔር መንገዳችሁን ያቀናላችሁ፣ የእግዚአብሔር መልአክ አብሯችሁ ይሂድ አለ። ራሱ እኮ አብሮ የሚሄደው እግዚአብሔር መልአክ ነበረ። ጦቢት ግን አማኝ ነበርና እግዚአብሔርን ያምን ነበርና እግዚአብሔር መንገዳችሁን ያቃናላችሁ፣ በመውጣታችሁና በመግባታችሁ ይጠብቃችሁ፣ የእግዚአብሔር መልአክ አብሯችሁ ይሂድ ብሎ መረቃቸው። መንገዳቸውን ጨርቅ እንዲያደርግላቸው እግዚአብሔር እንዲያቀልላቸው መርቋቸው መንገድ ጀመሩ ይላል። ጤግሮስ የሚባል ወንዝ ዳር ደረሱ። እዚያ ወንዝ ዳር ደርሰው እግራቸውን ታጥበው ጦቢያ ጎንበስ ብዬ ውሃ ጠጣለሁ ሲል አሳ አንበሪ ተወርውሮ ወጥቶ ሊውጠው አፉን ከፈተ። ደነገጠ፣ ፈራ፣ ጮኸ። ወይኔ እናትና አባቶችን ላሳዝን ነው አይደለ? እኔ አንድ መተኪያ የሌለኝ ብቸኛ ልጃቸው ነኝ ብሎ ሲያለቅስ ያን ጊዜ ቅዱስ ሩፋኤል አዛርያ ማለት ነው ያዘው አለው። አሳ አንበሪውን እንቅ አደረገው። ሆዱን ቅደደው አለው። ቀደደው። ሐሞቱን ልቡንና ኩላሊቱን አውጣ አለው። አወጣው። በመንገድ ላይ እያሉ መጨዋወት ጀመሩ። ለምንድን ነው ይህንን ሐሞቱን ኩላሊቱን ልቡን አውጥተህ ያዝ ያልከኝ አለው። ይሄ ሐሞቱ ልቡ ኩላሊቱ አጋንንት ለያዘው ሰው መድኃኒት ነው። ዓይኑም ለታወረ ሰው ፈውስ ነው። ስለዚህ ከዚያ ከሚያጠፋው ከአጥፊው ከበላተኛው ሰውን ከሚውጠው አካል ይህንን መድኃኒት እንድትማርበት ነው ብሎ መከረው። እግዚአብሔር ስል እንዲህ ነው፣ የሚባላውን የሚበላ ማድረግ ይችላል።
መልአኩ ቅዱስ ሩፋኤልና ጦቢያ በመንገድ ሳሉ መልአኩ ወለተ ራጉኤል ሳራን እንዲያገባ እየጠየቀው ከራጉኤል ቤት ደርሰዋል።
በእንግዳ ባህል ቤት ለእንግዳ ብለው ምንጣፍ አንጥፈው ቤት ያለውን ነገር አዘጋጅተው ሰላም ብለው ገቡ። መጠያየቅ ተጀመረ። ከዚያ በኋላ ከየት መጣችሁ ሲባሉ ከአሦር ምድር ከስደተኞች መንደር አላቸው። ጦቢት የሚባለውን ሰው ታውቁታላችሁ አለና ጠየቃቸው። ጦቢያ ቀደም አለና ኧረ እኔ የእሱ ልጅ ነኝ አለ። አንተ የጦቢት ልጅ ነህ? አዎ። የዚያ የወዳጄ የበጎ ሰው ልጅ ነህ ብሎ አቅፎ ሳመው፣ አከበረው። ለእግራቸው ለእጃቸው ውሃ ቀረበ፣ የሚበላው የሚጠጣው ቀረበ። በሉ ጠጡ፣ ደስ አላቸው። ሩፋኤል ወይም አዛርያ አውቆ ዝም አለ። ጦቢያ በራሱ ጊዜ አንተ ወንድሜ አዛርያ አለው። አቤት። በል እንጂ በመንገድ ላይ ያልከኝን ነገር ተናገር አለው። ሲያያት ወደዳትና መልአኩ አውቆ ከሱ እንዲመጣ ፈልጎ ዝም ሲለው ተናገር እንጂ ዝም አትበል፣ ኧረ ቶሎ ቁርጡን አሳውቀኝ፣ እሽም ካሉ መልካም፣ እሽም ካላሉ ቁርጤን አውቃለሁ አለ።
ጋብቻን የሚባርክ ሰዳዲ አጋንንት ቅዱስ ሩፋኤል ሳራን ሲያስጨንቃት የነበረውን እርኩስ መንፈስ እንዳስወጣላት ጋብቻቸውንም እንደባረከላቸው ታሪኩ ያስረዳናል።
ከዚያ በኋላ አዛርያ ቅዱስ ሩፋኤል እዚያው በዚያው ነገሩን አቀረበ። ራጉኤል ውስጡ ቢያዝንም ታሪኩን ደግሞ ፈልጎታልና እሺ አለ። እንደው ይህንን የወንድሜን የዘመዴን ልጅ አጋብቼ እንደው ይሞትብኝ ይሆን ብሎ ውስጡ አዘነ። ግን ደግሞ እምቢ ማለት አልፈለገም። አይ ይሁን፣ ስለ ቃል ይደረግ አለ። እንደገና ጋዳ ለጾሙ በግ ታረደ። በቤት ሙሉ ዝግጅት ተዘጋጀ። 7 ቀን ተድላ ደስታ ሆነ። የጫጉላ ቤት ተዘጋጀ። በሎ ወደ ጫጉላ ቤት ውሰዷቸው ተባለ። ሁለቱ ሙሽሮች ጫጉላ ቤት ገቡ። ጦቢያ ትዝ አለው አዛርያ ያለው ሐሞቱ፣ ልቡ፣ ኩላሊቱ ለጋኔን ለሰይጣን መድኃኒት ነው ያለው ትዝ አለውና ያንን ከዕቃው ላይ ከፍሎ አጠነው ቤቱን ይላል። ያንን 7 ባሎቿን የገደለባትን ሕይወቷን ያጠቆረውን በሰው ፊት ቀና ብላ እንዳትራመድ ያደረጋትን አስማንዲዮስን ቅዱስ ሩፋኤል በሰጠው መድኃኒት ጦቢያ ራስ ራሱን ቀጥቅጦ ከሕይወቷ ነቅሎ እስከ ግብፅ አባረረው፣ አሳደደው ይላል የእግዚአብሔር ልጆች። ታዲያ ከዚያ ሁለቱ በጫጉላ ቤት አደሩ። አባት መቃብር ሲቆፍር አደረ። ያው በሕይወት አይገኝም ብሎ ማለት ነው። ሲቆፍር አደረ። መቃብሩ ተዘጋጀ። እስኪ በሰላም አድሮ ይሁን ወይስ እንደተለመደው ሞቶ ይሁን እዩዋቸው ብሎ መልእክተኛ ላከ። መልእክተኛው ሲላክ ኧረ ደህና ናቸው አለና መጣና ነገረው ይላል። ምስጋና ለመድኃኔዓለም ይሁን። ኧረ አልሞተም፣ እየተጫወቱ ነው። ኧረ ደህና ናቸው፣ ሰላም ናቸው፣ በመካከላቸው ፍቅር ደስታ ነው ያለው፣ ምንም ምን የለም አለው። ራጉኤልም ብድግ አለና ተነስቶ እግዚአብሔር ፊት ወድቆ እግዚአብሔርን አመሰገነው ይላል። ወይ እግዚአብሔር እንዲህ እኮ ነው፣ እጅን በአፍ ላይ ያስጭናል። የእግዚአብሔር ታሪክ እንዲህ ነው፣ ታሪክ ይለውጣል። ይሄን ሰው እግዚአብሔር አሻገረው። ጦቢያንና ሳራን እንዲህ አድርጎ አዋሃዳቸው። የባጭሩ የሳራን ታሪክ እግዚአብሔር ቀየረላት።
ዓይነ ስውራንን የሚያበራ መልአኩ ቅዱስ ሩፋኤል የጦቢትን ዓይንም አብርቶለታል።
አባቱ ጦቢትም ከቤት ወጥቶ ቀበላለሁ ሲል እንዳልኳችሁ ዓይኑ በበጎ ስራ የተነሳ ታውሮ ነበርና ተሰነካክሎ ወደቀ ይላል። ልጁ እየተንደረደረ ሄደና አይዞህ አባባ አለው። አይዞህ እንቅፋቱ ይወገዳል፣ ከውድቀት ትነሳለህ አለና አጽናናው። አዛርያ የነገረው አንድ ነገር ትዝ አለው። የዚህ ዓሣ ሐሞቱ፣ ልቡ፣ ኩላሊቱ፣ ዓይኑ ለታወረ ምንድነው ብሎታል? መድኃኒት ነው ብሎት ነበረ። ያንን ወሰደና አባቱን አጠነው። ሲያጥነው ከዓይኑ ላይ እንደ ብርዝ ያለ ቅርፊት ውድቅ አለለት። ያ ታውሮ የነበረ ዓይኑ ቦግ ብሎ በራለት ይላል። ምስጋና ለመድኃኔዓለም ይሁን።
ይህንንም ታሪክ መሰረት አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሩፋኤልን በዓል ያደረገውን ታምር በማሰብ በቅዳሴ፣ በዝማሬ፣ በምስጋና፣ በልዩ ልዩ ሃይማኖታዊ ክዋኔዎች ትዘክረዋለች። በዚህ ዕለት ሌሎች በርካታ በዓላት የሚከበሩ ሲሆን ለወልደ እግዚአብሔር ምሳሌ የሆነ የሳሌም ንጉሥ የልዑል እግዚአብሔር ካህን መልከ ጼዴቅ መታሰቢያው እንዲሁም ሃይማኖታቸው የቀና በንግስና ዘመናቸው ቤተ መንግስትን ከክህነት ጋር አስተባብረው ያስተዳደሩ ስለ ቅን ፍርዳቸው ከሰማይ ብርሃን የወረደላቸው ለቤተ ክርስቲያን ልዩ ፍቅር የነበራቸው የኢትዮጵያዊው ንጉሠ ነገሥት አጼ ዘርዓ ያዕቆብ የዕረፍታቸው መታሰቢያ በቅድስት ቤተ ክርስቲያናችን ታስቦ ይውላል። የጽድቅ አማላጁ የቸሩ መልአክ ቅዱስ ሩፋኤል አማላጅነትና ጥባቆት አይለይን እያልን የዘመናት ጌታ ልዑለ ባህሪ ቅዱስ እግዚአብሔር ወርሃ ጳጉሜን የተጣላን ታርቀን ንስሐ ገብተን በቅዱስ ቁርባን ከብረን ለመጪው አዲስ ዓመት ዘመነ ማቴዎስ በሰላም እንዲያደርሰን መልካም ፍቃድ ይሁንልን። አሜን።